በደንብ ቅረጭኝ አውጪ። እንዲህ እኮ ነሽ ትነቂያለሽ፣ ዘና ብለሽ በቃ።
የደሴ ከተማ አስተዳደር በወቅታዊ ሰላምና ልማት ጉዳይ ላይ ያተኮረ ውይይት ከከተማዋ ማህበረሰብ ጋር አካሂዷል። በመድረኩ የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ፣ የኢፌዴሪ መከላከያ የመከላከያ ዘመቻ ዋና መምሪያ ኃላፊ ሌተናል ጄኔራል በላይ ስዩም፣ የአማራ ክልል ሰላምና ደህንነት ምክትል ቢሮ ኃላፊ ኮሚሽነር ደረጀ የደሴ ከተማ አስተዳደር የስራ ኃላፊ መድረኩ የመወያያ ሰነድ ያቀረቡት የደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ሰላምና ልማት ሊነጣጠሉ የሚችሉ ነገሮች እንዳልሆኑ አንስተዋል። ኢኮኖሚው ላይ በትኩረት መስራት ለፖለቲካዊ መረጋጋት አስፈላጊ ስለመሆኑ በጽሁፋቸው ያስረዱት ተቀዳሚ ምክትል ከንቲባ በደሴ ከተማ እየተሰሩ ስላሉ ፕሮጀክቶችን ገለጻ አድርገዋል። በውይይት መድረኩ ከተሳተፉ የማህበረሰብ አባላት በቋሚ ኮሚቴው ቆይታ ያደረጉት አቶ መሀመድ ጌቱና አቶ መሀመድ ከበደ የሰላምን አስፈላጊነት አጽንኦት ሰጥተው ተናግረዋል። ለደሴ ከተማ ሰላምና መረጋጋት እንዲሁም ልማት የንግድ ማህበረሰብ የበኩሉን መወጣት እንዳለበትም ነው የገለጹት።
የመጀመሪያው እስትንፋሳችን ሰላም ነው። እንደሚገባ አሁን የደሴ ከተማ ሰላም ላለማጣት የንግድ ማህበረሰቡ የበኩሉን አስተዋጽኦ መውሰድ አለበት። እንደ ግሉ መውሰድ አለበት።
ለነጋዴ በተለይ ሰላም በጣም አስፈላጊ ነው። ምክንያቱም እንኳን መስራት አይደለም መተኛትም አይችልም። ሰላም ከሌለ እንቅልፍ ሰላም ከሌለ አሁን እዚህ ቆመን መነጋገርም አንችልም፣ መሰብሰብም አንችልም። ሰላም ሲሆን ነው ንግድም የሚነገደው። ሰላም ከሆነ ነው ቤትህን ገብተህ የምታድረው። ከተማችን ቢረጋጋ ሊሸጥ ሊለውጥ ይችላል፣ ሊከፍት ይችላል። ሰላም ከሌለ ግን የቆለፈ ቤት አይለወጥም።
ደሴ ከተማ አሁን ወደፊትም የሚጠበቅብን ልማት አለ። ሰላምን ወደ አንድ እንደገና 99%
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ የከተማን ሰላም ለማስጠበቅ የንግዱ ማህበረሰብ የሰላም በሚገባ ሊገነዘብ ይገባል ብለዋል።
በኢኮኖሚ የተሻለ ለራሱ ሲል ሁሉም ሰው ሰላምን ለማስጠበቅ
ይገባል።
በመፍታት የተጣሉ ወገኖችን በመጠቅምና በቀጣይም የሚክስበትን ሚዛን ያስቀምጣል። በባህር ዳር ከተማ ህጻናትና አረጋውያን መርጃ የበጎ አድራጎት ድርጅት ውስጥ ድጋፍ የሚደረግ።